ዛሬ የምናየውን concept እንዴት ነው እንድትረዱት የምፈልገው መሰላችሁ? በምንም አይነት ሁኔታ ራሱን ችላችሁ እንደ ስትራቴጂ እንድትወስዱት አይደለም። ከ smart money concept trading strategy ጋር አቀናጅተን የምንጠቀምበት ነው። አንድ እንደ ሌላ ተጨማሪ POI እንደ ማግኘት ነው። POI ዎችን identify ከማድረግ አንጻር ብቻ ነው የምትመለከቱት ማለት ነው። So በአጠቃላይ ዛሬ ስለ supply demand ጠለቅ ያለ ነገር ለማሳየት ሞክራለሁ። So what's supply demand? Supply ማለት እንደ trader እነዚህን ሁለት term ኦች በደንብ understand ማድረግ፣ በቀላሉ supply ማለት ምን ማለት እንደሆነ ልንረዳው፣ demand ማለት ምን ማለት እንደሆነ በደንብ ልንረዳው፣ ለሰዎችም ደግሞ ልንገልጸው የሚገባ concept ነው። So supply ስንል ምን ማለታችን ነው? The amount of currency ሊሆን ይችላል፣ crypto ሊሆን ይችላል፣ gold ሊሆን ይችላል፣ stock ሊሆን ይችላል። Available for trading ማለት ነው። Supply ማለት አቅርቦት፣ የቀረበ ነገር፣ trade ለመደረግ የቀረበ ነገር ማለት ነው። So supply is amount of currency available for trading ማለት ነው። አቅርቦት ነው፣ ለግዥ ሰዎች እንዲገበያዩት የቀረበ ነገር ማለት ነው። የቀረበ። Demand ን ስንመለከት ደግሞ ከዚህ በተቃራኒ how much traders and investors want to buy the currency ማለት ያ የቀረበውን ነገር ለመግዛት ዝግጁ የሆኑ ሰዎች፣ investor ኦች፣ institutional buyer ኦች ሊሆኑ ይችላሉ። So demand ሲባል ምን ነው የሚያመለክተው? Buyer ን ነው ማለት ነው። Demand ካለ አንድ ሰው የሚጠቁመው buyer ን ነው። Supply ካለ የምናወራው ስለ seller ነው ማለት ነው። ስለዚህ አጠር ባለ መንገድ supply ማለት seller ማለት ነው። Demand ማለት ደግሞ buyer ነው። So retail trader ሊሆን ይችላል፣ institutional trader ሊሆን ይችላል፣ ምንም ሊሆን ይችላል፣ ግን buyer ነው። Demand ማለት buyer ነው። So how much traders, investors want to buy the currency ወይም የቀረበውን ነገር ለመግዛት ፈቃደኛ የሆኑ ሰዎች ምን ያክል ናቸው? እነዛን የሚያመላክት ጉዳይ ነው ማለት ነው። So demand vice versa ነው። Demand እዚህ ጋር በቀኝ በኩል እንደምትመለከቱት demand በጣም ሲጨምር price ወደ ላይ ይጨምራል። Supply በጣም ሲጨምር ደግሞ price ወደ ታች ይወርዳል ማለት ነው። ልቀጥል። So how supply and demand affect the price። ይህ supply እና demand price ኡን እንዴት ነው affect የሚያደርገው፣ price ላይ ተጽዕኖ የሚያሳድረው እንዴት ነው የሚለውን ነገር መረዳት ያስፈልጋል። እዚህ ጋር በጣም ትኩረት አድርጋችሁ እንድትከታተሉ የምፈልገው አንድ ነገር አለ። ለምሳሌ ልበላችሁና እዚህ ጋር እንደምታዩት demand ማለት buyer ነው ብለን buyer ኡ በጣም ቢበዛ፣ buyer ኦቹ በጣም ቢበዙና buyer ኦቹ ቢጨምር ቁጥራቸው፣ የ buyer ኦቹ ፍላጎት፣ buy የሚያደርጉ የቀረበውን currency የመግዛት ፍላጎታቸው በጣም ቢጨምር ዋጋው ምንድን ነው የሚሆነው? ማለት አቅርቦቱ ባለበት ከሆነ፣ stable ከሆነ፣ flat ከሆነ፣ supply ዩ ወይም buyer ኦቹ እንዲገዙት የቀረበላቸው ነገር፣ ለሽያጭ የቀረበው ነገርና ገዢዎቹ ሲመጣጠን፣ ገዢዎቹ በጣም increase ካደረጉና የቀረበው ነገር ግን ተመሳሳይ ከሆነ price increase ያደርጋል፣ ወደ ላይ በጣም push ያደርጋል ማለት ነው። በተመሳሳይ ሁኔታ demand ኡ፣ የ demand ኡ ፍላጎት፣ የ buyer ኦቹ መጠን ተመሳሳይ ቢሆንና flat ቢሆን፣ supply ዩ ደግሞ ለሽያጭ የቀረበው ነገር ከፍተኛ ቢሆን ዋጋው ምን ይሆናል? Drop ያደርጋል፣ down ያደርጋል ማለት ነው። ዋጋው በጣም ወደታች ይወርዳል። ስለዚህ demand ገዢ በጣም ቁጥሩ ሲጨምርና እንደገና ደግሞ ለሽያጭ የቀረበው ነገር መጠኑ ባነሰ ጊዜ ዋጋው በጣም ይጨምራል። ገዢዎቹ buyer ኦቹ ተመሳሳይ ሆነው ነገር ግን የሚሸጠው ነገር መጠኑ በጣም በበዛ ቁጥር፣ supply ዩ በጣም በበዛ ቁጥር price ኡ down ያደርጋል፣ drop ያደርጋል ማለት ነው። ይህን concept በደንብ understand ካደረግን ነገሮች በጣም እየቀለሉን ይመጣሉ። እዚህ ጋር ልምጣና ያው ተመሳሳይ concept ነው፣ በደንብ understand እንድታደርጉት ነው። Supply ዩ አቅርቦቱ በጣም ዝቅተኛ ቢሆንና demand ኡ ከፍተኛ ቢሆን ምን ያደርጋል? Price push ያደርጋል። ግን እስከ መቼ ነው push የሚያደርገው የሚለው ደግሞ ሌላ ጥያቄ ነው። ስለዚህ price እስከምን ድረስ ነው push እያደረገ የሚቀጥለው? እዚህ ጋር እንደምትመለከቱት በቂ የሆነ liquidity፣ በቂ የሆነ ገንዘብ እስከሚያገኝ ድረስ፣ በቂ የሆነ ለሽያጭ የቀረበ ነገር እስከሚያገኝ ድረስ፣ liquidity እስከሚያገኝ ድረስ price push እያደረገ ይቀጥላል ማለት ነው። ስለዚህ supply በጣም በከፍተኛ ሁኔታ supply ከመጣ የ demand ኡ፣ I mean supply ዩ ዝቅተኛ ከሆነ፣ እዚህ ጋር እንደምታዩት ዝቅተኛ ከሆነ፣ demand ኡ ደግሞ ከፍተኛ ከሆነ ያ ማለት price ኡ ምን ያደርጋል? Rise ያደርጋል። Higher high, higher high, higher high, higher high እያደረገ ይቀጥላል። እስከምን ድረስ? በቂ የሆነ ለሽያጭ የቀረበ ነገር እስከሚያገኝ ድረስ ማለት ነው። ወይም ደግሞ በቂ የሆነ አቅርቦት እስከሚያገኝ ድረስ price push እያደረገ ወደ ላይ ይቀጥላል። So እዚህ ጋር ምንድነው consider ማድረግ ያለብን? Price ሁል ጊዜ move የሚያደርግበትን መንገድ understand ማድረግ ያስፈልጋል። አንድ ነገር ስትገዙ፣ ለመግዛት ስትዘጋጁ በተመሳሳይ ሰዓት ማለት ነው ሊሸጥላችሁ ዝግጁ የሆነ አካል ያስፈልጋችኋል። እዚህ ጋር ልትሸጡ ፈልጋችኋል፣ ለሽያጭ ወይም ደግሞ እናንተ ልትገዙ ፈልጋችኋል። ልትገዙ ከፈለጋችሁ ምን ማግኘት አለባችሁ ማለት ነው? የሚሸጥ ሰው ማግኘት አለባችሁ። በተመሳሳይ ሁኔታ ደግሞ ልትሸጡ ብትፈልጉ የሚገዛ ማግኘት መቻል አለባችሁ። Market በእንደዚህ አይነት መንገድ ነው function እያደረገ የሚቀጥለው ማለት ነው። ስለዚህ for ለማንኛውም ነገር ማንኛውንም ነገር ለሽያጭ ስናቀርበው የሚገዛን ሰው available ከሆነ በሰዓቱ መገበያየት እንችላለን፣ መሸጥ እንችላለን። ነገር ግን የሆነ ነገር መሸጥ ፈልገን ወደ ገበያ ስናመጣ የሚገዛን ሰው፣ ፍላጎት ያለው ሰው ካላገኘን ምን ያደርግብናል? ዋጋው በጣም እየወረደብን ይሄዳል። አሁንም ዝቅ ቀንሰን እንሞክረዋለን፣ የሚገዛን ካለ አሁንም ቀንሰን እንሞክረዋለን። So ይህንን concept ኡን understand ማድረግ ያስፈልጋል። እዚህ ጋር ተያይዞ የ market harmony ውን በደንብ understand ማድረግ ያስፈልጋል። Behind the ever changing price of any currency pair ምን አለ? Millions of order አለ። በየትኛውም የ currency pair፣ የትኛውንም currency pair ልታነሱ ትችላላችሁ። ከዛ ከ currency pair ኡ በስተጀርባ ምን አለ? በሚሊዮን የሚቆጠሩ order ኦች አሉ። እነዛ order ኦች ደግሞ ምን አይነት order ኦች ሊሆኑ ይችላሉ? Individual retail trader ኦች ልንሆን እንችላለን፣ ወይም ደግሞ የ financial institution ባንኮች፣ hedge fund ኦች እና institutional investor ኦች ሊሆኑ ይችላሉ ማለት ነው። So እነዚህ buyer ኦቹ ምንድናቸው? Demand ናቸው። Trade የሚደረገውን currency ደግሞ supply የሚያደርገው ሻጮች ናቸው ማለት ነው፣ seller ኦች ናቸው ማለት ነው። So demand and supply ላይ ያለው concept።
እስኪ የአሁኗን ድገምልኝ ሙሉ።
Okay።
አሁን።
እሺ፣ በጣም አሪፍ። Behind the ever changing price of any currency pair፣ ከየትኛውም currency pair በስተጀርባ ማለት ነው በሚሊዮን የሚቆጠሩ order ኦች አሉ። Order ኦቹ ደግሞ ምን order ኦች ሊሆኑ ይችላሉ? Buy order እና sell order፣ ያ ማለት demand እና supply ማለት ነው። Seller እና buyer ማለት ነው። So እዚህ ጋር እንደምትመለከቱት እነዚህ በሚሊዮን የሚቆጠሩ order ኦች ምን ሊሆኑ ይችላሉ? Individual retail trader ኦች ሊሆኑ ይችላሉ፣ ወይም ደግሞ financial institution ባንኮች፣ hedge fund ኦች እና institutional investor ኦች ወይም market mover ብለን የምንጠራቸው ሰዎች ሊሆኑ ይችላሉ። So market ምን ያደርጋል? Bounce ያደርጋል። Supply ወይም ደግሞ ለሽያጭ የቀረበው ነገር መጠኑ በጣም ከበዛ price ኡ down ያደርጋል። ወይም ደግሞ የመግዛት ፍላጎቱ በጣም ከጨመረ፣ ለመግዛት ወደ market ኡ approach እያደረጉ ያሉት ሰዎች ቁጥራቸው በጣም increase ካደረገ price ኡ higher high, higher high make እያደረገ ይሄዳል ማለት ነው። እና አንድ ትልቅ ሚስጥር እንድትረዱ የምፈልገው ነገር smart money concept trading strategy ላይ ስንመጣ ልንረዳ የሚገባው ነገር፣ ሁል ጊዜ master ልናደርገው የሚገባው ነገር order flow ነው። Order flow በምንም አይነት ሁኔታ የፈለገ ተአምር ቢፈጠር ማለት ነው institutional trader ኦች ወይም investor ብለን የምንጠራቸው ሰዎች order flow ን hide ማድረግ አይችሉም፣ መደበቅ አይችሉም። ስለዚህ order flow ን ተረዳን ማለት እኛ ያ order flow liquidity ነው፣ ገንዘብ ነው። ስለዚህ አንድ ሰው order flow ን በትክክል identify አደረገ፣ order flow ን በትክክል understand አደረገ ማለት he can detect the action of financial institution፣ የ institution ኦችን የ financial action ኣቸውን፣ እንቅስቃሴያቸው ምን ሊመስል እንደሚችል፣ ምን ሊያደርጉ እንደሚችሉ እንረዳለን ማለት ነው። ስለዚህ decode እናደርጋለን ስትራቴጂዎችን። ከዛ ውጭ ደግሞ we can predict price future movement፣ የ price ኡን future movement ምን ሊሆን እንደሚችል በቀላሉ predict ማድረግ ይቻላል። ለምን? Order flow ን hide ማድረግ ስለማይችሉ institution ኦች። ስለዚህ እንደ smart money trader በጣም ትልቅ priority የሚሰጠው ለምንድን ነው? ለ order flow ነው። Order flow ላይ መተን በኋላ መጨረሻ ላይ ምን እናደርጋለን? አንዳንድ ነገሮችን በ backtest መልኩ እናያቸዋለን። ስለዚህ order flow ን በትክክል master ማድረግ ይጠበቅብናል። ለምን? Institution ኦች hide ማድረግ ያልቻሉት በጣም ከባዱ ነገር ምንድነው? Order flow ነው ማለት ነው። So በአጠቃላይ እንደ supply and demand ላይ ስንመጣ price ምን ያደርጋል? ከ demand ወደ supply ይሄዳል። ከ supply ተመልሶ ወደ liquidity ይሄዳል። ከ liquidity አሁንም ደግሞ በቂ የሆነ liquidity ካለ ወደ ግዢ ይገባል፣ ወደ demand ይመጣል። አሁንም ደግሞ ግዢው ከተፈጸመ ድጋሚ አሁንም ወደ ሻጭ ይመጣል። ከሻጮች ላይ ደግሞ once ከሸጡ በኋላ ድጋሚ አሁንም ገንዘብ ይፈልጋሉ፣ ወደ liquidity ይመጣል። So the market seeks to be balance supply and demand by moving liquidity area in continuous cycle ማለት ነው። ይህንን continuous የሆነውን cycle movement ኡን ጠብቆ ይቀጥላል ማለት ነው market ላይ። ስለዚህ supply እና demand ላይ ስንመጣ እንደ tip ነው ዛሬ እያወራን ያለ ነው። ኢንስቲትዩሽናል ካኖት ሃይድ ዜር ኦርደር ፍሎ፣ ቅድም ብያቸዋለሁ። Institution ኦች ምን ማድረግ አይችሉም? Order flow ን hide ማድረግ አይችሉም። በፍጹም order flow ን hide ማድረግ አይችሉም። So the significant imbalance፣ ይሄ significant የሆነውን imbalance they create in the market፣ market ኡ ላይ ምን ያደርጉታል? Create ያደርጉታል። አሁን እኛ እዚህ ጋር imbalance አለ፣ እዚህ ጋር order block አለ። ስለዚህ order block ደግሞ የግድ በ imbalance followed ማድረግ አለበት ምናምን እያልን እናወራለን። እና ያ በ imbalance followed ያደረገው order block ደግሞ respect ሲደረግ እናያለን። ለምን? Market ኡ suddenly እነሱ እንደመጡ indicate ያደርጋል። Hide ማድረግ አይችልም። Candlestick formation ኑ የሚያመላክተው ምንድነው? የ institutional trader ኦችን ነው ማለት ነው። So by recognizing institutional footprint On chart, trader can align their trade with the direction of money flow። ስለዚህ እንደኛ እንደ trader ኦች ምን ማድረግ እንችላለን? የ institution ኦችን movement chart ኡ ላይ chart ኡን በመመልከት በትክክል understand በማድረግ footprint ኣቸውን በትክክል በመከተል ምን ማድረግ እንችላለን? እነሱ ወደ ገቡበት direction ተከትለን በመግባት ውጤታማ የሆነ trading መውሰድ እንችላለን ማለት ነው። እሱን እያደረግነው ነው። እንደ smart money እንግዲህ ብዙ ነገሮችን እያያችኋቸው ነው። አንዳንድ ነገሮችን በተወሰነ መንገድ adjust ማድረግ ሊጠበቅብን ይችላል። በጣም በተወሰነ መንገድ entry ላይ adjust ልናደርጋቸው የሚገቡ ነገሮች ሊኖሩ ይችላሉ። PI ዎችን identify ከማድረግ አንጻር adjust ልናደርጋቸው የሚገቡ ነገሮች ሊኖሩ ይችላሉ። Totally market direction ን በሚመለከት ግን almost ከ90% በላይ ማለት ይቻላል smart money ን በትክክል understand ያደረገ ሰው market ኡ ወዴት move ሊያደርግ እንደሚችል understand ማድረግ ይችላል። So avoiding market risk ነው። ይህንን አደረግን ማለት የ money flow ን ወይም ደግሞ የ financial institution direction ኣቸውን ተከትለን trade አደረግን ማለት we can avoid market risk፣ የ market ኡን risk avoid በተወሰነ መንገድ avoid እያደረግን መሄድ እንችላለን። እና ደግሞ የ potential liquidation እንዳያጋጥመን፣ ከ market account ኦችን blow out እንዳናደርግ ራሳችን ጠብቀን መንቀሳቀስ እንድንችል ያግዘናል። ሌላው እዚህ ጋር በጣም ትኩረት አድርጋችሁ እንድትመለከቱ የምፈልገው ነገር ወደኋላም ሂደን በደንብ እናየዋለን። እዚህ ጋር በጣም አስተውላችሁ እንድታዩ price ምን ያደርጋል? Rally ያደርጋል ማለት እንደዚህ አይነት impulse የሚያደርገው move ምን እናደርገዋለን? Rally ተብሎ ይጠራል። ከዛ ደግሞ price ምን ያደርጋል? ልክ እንደዚህ consolidate ማድረግ ይጀምራል። So ይሄ consolidate የሚያደርግበትን area እንደምንድን ነው consider የሚደረገው? ይሄ temporary station ማለት ነው፣ ጊዜያዊ ማቆያ ብለን ነው የምንወስደው። So ምንድነው የሚያደርገው? Gathering more momentum፣ market ኡ በጣም more የተሻለ momentum ሊፈጥር ሲፈልግ እንደዚህ impulse ያደርግና ሂዶ እንደዚህ consolidate እያደረገ temporary station ይፈጥራል፣ ጊዜያዊ ማቆያ ይፈጥራል። ይሄ ምንድነው? Liquidity attraction ተብሎም ይጠራል። Liquidity ን attract ያደርጋል በሚገባ። So gathering more momentum ነው። ከዛ በኋላ የሚፈጠረው ነገር ምንድነው? ልክ እዚህ ጋር እንደምትመለከቱ ነው። ቅድም እንዳያችሁት ይሄ rally ያደረገ፣ ከዛ temporary station ላይ መጣ፣ base አደረገ፣ then ድጋሚም break አድርጎት አሁንም ይቀጥላል ማለት ነው። ለምንድን ነው እንደዚህ እያደረገ ያለው? Market ኡ liquidity ከሌለ መንቀሳቀስ አይችልም። Liquidity ደግሞ ልክ እንደ ኦክስጅን እና እንደ ነዳጅ ነው የሚያገለግለው። እዚህ move አድርጎ የመጣበት energy ው ያልቃል። አሁንም ተጨማሪ liquidity ይፈልጋል። በቂ የሆነ ገንዘብ ማግኘት ይፈልጋል። So እዚህ ጋር ምን ያደርጋል? Consolidate እያደረገ ይጫወታል፣ ያዘናጋል። So buyer ኦችንም attract ያደርጋል፣ seller ኦችንም attract ያደርጋል። So እዚህ በቂ የሆነ liquidity ስለሚያገኝ እላይ ይሄዳል። እላይ ሲሄድ ምን ያደርጋሉ? Seller ኦች ይገባሉ። ድጋሚ ታች ሲመጣ ደግሞ buyer ኦች ይገባሉ። ድጋሚ እላይ ልክ ይህንን trend line ኡን temporary station range ኡን እንደነካ አሁንም እዚህ ጋር seller ኦች ይገባሉ። Then liquidity ምን እያደረገ ነው? እዚህ ላይ እየተጠራቀመለት ነው ማለት ነው። Market ኡ ምን እዚህ reverse አድርጎ ወደታች ይሄዳል ብለው የሚያስቡ ሰዎች ስላሉ so suddenly ምን ያደርጋል? Unusual increase buying pressure ይፈጠራል። Unusual የሆነ፣ ያልተለመደ፣ በጣም ፈጣን የሆነ፣ so ወደ ላይ breakout አድርጎ ይቀጥላል ማለት ነው። ልቀጥል። ጠቅለል አድርገን ስንመለከተው why does the price react to the demand and reverse from it የሚል ትልቅ ጥያቄ ይነሳል ብዙ ጊዜ። ማለት price እዚህ ጋር እንደምትመለከቱት ከታች ላይ ምን አደረገ? Rise አደረገ፣ እንደዚህ መጣ። ይሄ temporary station ላይ ወይም ደግሞ base እያደረገ ነው ያለው። Suddenly ያልተጠበቀ movement ፈጠረ ወደ ላይ እና ሄደ። ነገር ግን ልክ እንደዚህ breakout ከፈጠረ በኋላ market ሁል ጊዜ ተመልሶ ይመጣል። ለምን ይመጣል? ለምንድን ነው የሚመጣው? እዚህ ተመልሶ የሚመጣበት reason ምንድን ነው ነው ትልቁ ጥያቄ። Institution ኦች እዚህ demand እንደ demand area ስለሆነ ይሄንን የሚወስዱት order place ያደርጋል። ለምሳሌ ልበላችሁና እዚህ ጋር 10K lot ቢያስቀምጡ፣ 10K lot buy ሊያደርጉ እዚህ demand area continuation trend ኡን ወደ ላይ push ለማድረግ ፈልገው institution ኦች እዚህ ጋር እንደምትመለከቱት institution money ቢመጣና 10K lot order ቢቀመጥ፣ 10,000 lot፣ እዚህ ጋር 10,000 lot order ማግኘት አይችሉም። ካላገኙ ምንድን ነው የሚሆነው? Currently ያገኙትን order take ያደረጉና ይቀጥላል market ኡ። Then ተመልሶ የሚመጣበት ትልቁ reason ምንድን ነው? Refill ለማድረግ ነው። Market ኡ ድጋሚ እዚህ በመጣበት ሰዓት ምን ያደርጋል? ተጨማሪ ሌላ order ያገኛል፣ liquidity ያገኛል። ልቀጥል። እንቀጥልና market ልክ እንደምታዩት base rally አደረገ፣ ከዛ base አደረገ፣ ከዛ breakout ፈጠረ። ልክ እንደዚህ breakout ከፈጠረ በኋላ ምን ያደርጋል? Retest ያደርጋል። ልክ ይሄ የምትመለከቱት ምንድነው? Order flow ነው። Base አደረገ ማለት ይሄ order flow ነው። እንደ smart money concept trading strategy የምታዩት ምንድነው? Order flow፣ market ኡ order flow ፈጥሮ ሄደ ማለት ነው። Order flow። So market የግድ የግድ ማለት ነው continuation ለመኖር ይህንን order flow መጥቶ mitigate ማድረግ አለበት። So ይሄ ምንድነው? Rally ያደርጋል፣ ከዛ base ያደርጋል።
ከዛ expansion ያደርጋል፣ ድጋሚ rally ያደርጋል። ከዛ retracement ይመጣል፣ እንደዚህ mitigation ማለት ነው። Order flow mitigate ሊደረግ ነው። Then order flow መጥቶ mitigate ሲደረግ ይሄ order flow ራሱ እንደምን ያገለግላል? እንደ demand ያገለግላል ማለት ነው። Then finally continuation ይመጣል ማለት ነው። So የእኛ ትልቁ ስራችን ምንድነው? Continuation ኑን እየጠበቅን trade ማድረግ ነው ማለት ነው። Continuation ኑን እየጠበቅን trade ማድረግ ነው። ስለዚህ supply and demand formation ኑ ምን እንደሚመስል በደንብ ከተረዳችሁት፣ አሁን የተለያዩ ስትራቴጂዎችን እያነሳን ብናወራ ሁሉንም ስትራቴጂዎች ካያችኋቸው finally የምትደርሱበት ነጥብ ተመሳሳይ ነው የሚሆነው። አሁን ይሄ demand ነው ብያችኋለሁ፣ ይሄ demand ነው ብያችኋለሁ። Demand ኡን breakout ፈጥሮ መጥቶ retest አደረገ አልኳችሁ። ግን ይሄ ምንድነው? Order flow ነው። Order flow ደግሞ የግድ mitigate በሚደረግበት በጣም high probability ነው። ጥሩ የሆነ entry ይሰጠናል። ጥሩ የሆነ የ trade opportunity ይሰጠናል። Potential ኡም በጣም አሪፍ ይሆናል ማለት ነው። ሌላው ልክ እዚህ ጋር እንደምትመለከቱት ሁል ጊዜ rally፣ base፣ rally፣ ያ ማለት expand ያደርጋል። Expansion፣ ከዛ demand ላይ ተመልሶ ይመጣል። Order flow መጥቶ mitigate አደረገ። ድጋሚ continuation ነው። Downtrend በሚሆንበት ጊዜም ደግሞ rally ያደርጋል። ይሄ drop ያደርጋል፣ base ያደርጋል፣ ድጋሚ drop ያደርጋል። አሁንም ደግሞ retracement ያደርጋል ወደ order flow። Order flow mitigate በሚያደርግበት ጊዜ continuation mitigation ስለተፈጠረ continuation trade ማድረግ እንችላለን ማለት ነው። እና እዚህ አንድ እንድትረዱት የምፈልገው ትልቁ ሚስጥር ምንድን ነው? ብዙ ጊዜ order flow፣ order block፣ የሆነ POI እያልን እንደገና ደግሞ engulf የተደረጉ candlestick ኦች ላይ ምናምን እናወራለን እና እነዛን እንዴት ነው መረዳት ያለብን፣ ያለው scenario በትክክል ምንድን ነው የሚመስለው የሚለውን ለመረዳት ያክል market ኡ ምንድነው? Fractal ነው ያለው movement። ምን ማለት ነው? Fractal ነው ማለት everything that happens on one time frame also occur on higher time frame። ያ ማለት የሆነ lower time frame ላይ የተፈጠረው ነገር higher time frame ም ላይ ይፈጠራል ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት የ 15 minute chart ነው፣ የ 1 minute chart ነው ይኸኛው። Rally ያደረገ፣ ይቅርታ፣ consolidate አደረገ፣ ልክ እንደዚህ base አደረገ፣ order flow ሰርቶ ሄደ። ተመልሶ ይህን order flow mitigate አደረገው፣ demand ኡ mitigate አደረገ ማለት ነው። Then continuation ይፈጥራል። ይህንን የ 1 minute ኡን ይህን movement ራሱን mark አድርገን ማለት ነው ወደ 15 minute time frame ብንወስደው ምንድን ነው የሚያሳየን? 15 minute ላይ ስንመጣ በቃ እዚህ ጋር engulf ተደርጎ order block ሰርቶ እየሄደ እንደሆነ ያሳየናል ማለት ነው። Engulf እንደተደረገ ማለት ነው። ያ ማለት price ኡ downtrend የነበረው price suddenly unexpectedly ማለት ነው ወደ ላይ reverse ያደረገ መሆኑን ያመላክተናል። እሺ፣ እዚህ ጋር ልምጣላችሁ። አሁን ብዙ ጊዜ order block፣ order block እያልን ብዙ ጊዜ አውርተናል እና order block ማለት ምን ማለት ነው? The last buying ወይም selling candle ሊሆን ይችላል። That form just before rally ሊሆን ይችላል፣ in upward movement፣ drop ሊሆን ይችላል in downward movement ማለት ነው expansion ኑ። ስለዚህ አሁን market ከዚህ ጋር እንደምትመለከቱት ወደ ታች እየመጣ ነበር። Okay፣ እዚህ ጋር ማለት ነው down እየመጣ ነበር። ልክ እንደዚህ down እየመጣ የነበረው market suddenly reverse ሲያደርግ የሚፈጠርበት area ላይ የምናገኘው candlestick ነው። እንደ smart money concept trading strategy ምንድን ነው imbalance ያለው ምናምን እያልን ብዙ ነገር አውርተናል። የዚህን power ኡ ምን ያክል ነው፣ ምን ያክል ጥንካሬ ያለው፣ ምን ያክል ጥሩ የሆነ የ trade opportunity ይሰጠናል የሚለው ወደኋላ እየሄድን ደግሞ በደንብ understand ለማድረግ እንሞክራለን። ስለዚህ single candle ነው that appear right before market maker or institutional money decide to manipulate the market ማለት ነው። Institutional money ወይም institutional trader ኦች market ኡን manipulate ከማድረጋቸው በፊት የተፈጠረ የመጨረሻው candlestick ማለት ነው። ስለዚህ የ downtrend ከነበር ወደ uptrend reverse ከማድረጉ በፊት የነበረው፣ uptrend ከነበር ደግሞ downtrend ኡ ወደ downtrend reverse ከማድረጉ በፊት የነበረው የመጨረሻው candlestick liquidity grab ያደረገ እያልን SMC ላይ ተደጋጋሚ ያየነዋል። ስለዚህ ይህን ነገር በደንብ ከተረዳነው ብዙ ነገሮች እናተርፍበታለን ብዬ ስላሰብኩ ነው። So types of supply and demand የሚል ነገር አለ። አሁን supply እና demand ን እየተማርን ያለነው ከምን አንጻር ነው ብያችኋለሁ። Smart money ላይ ተጨማሪ entry፣ ተጨማሪ POI፣ ተጨማሪ point of interest area እንድናገኝ ነው እንጂ በዋናነት chart ኣችን mark የምናደርገው እያንዳንዱን ጥርት አድርገን የምንሰራው በ smart money concept trading strategy ነው። ነገር ግን smart money concept trading strategy ምንን ያካትታል? Supply and demand ንም ያካትታል። So ከፍላጎት የመጣ ብቻ ነው። ይሄን ለማስተማር ለማሳየት ምናምን ስለፈለኩ ብቻ ነው። So supply እና demand ላይ ስንመጣ ሶስት አይነት supply and demand አለ። Reversal፣ continuation፣ flip ተብሎ የሚጠራ። የመጀመሪያው የ trend reversal ብለን የምንጠራው trend reverse ማለት ምን ማለት ነው? Market ኡ እዚህ ጋር እንደምትመለከቱት downtrend ነበር።
Drop አረገ፣ down trend ነበር። Drop ካረገ በኋላ base ያደርጋል። ልክ እንደዚህ base ካረገ በኋላ ይህም base ኡን ወደ continuation ወደታች break ማድረጉን ትቶ ምን ያደርጋል? Reverse ያደርጋል ማለት ነው። ያ ማለት trend reverse አደረገ። Down trend የነበረው ወደ up trend ምን አደረገ? Reverse አደረገ ማለት ነው። Then once order flow ሰርቶ ይሄዳል። Order flow፣ ይህንን order flow መጥቶ mitigate በሚያደርግበት ጊዜ entry እንወስዳለን ማለት ነው። እንደዚሁ ደግሞ market ኡ up trend ከነበረ rally ያደረገ፣ ልክ እንደዚህ base ሲያደርግ ቆየ። ይህንን base ሲያደርግ ከነበረበት area break አድርጎ ወደታች drop አደረገ። Drop ካደረገ በኋላ ይሄ order flow ሰርቶ ይሄዳል። Order flow ነው ይሄ የምታዩት። ይህንን order flow ን ልክ እንደ supply consider አድርገን መቶ mitigate በሚያደርግበት ጊዜ entry opportunity መውሰድ እንችላለን ማለት ነው። So ይሄ trend reversal ብለን የምንጠራው ነው። በሌላኛው ቋንቋ ምንድነው? Change of character እያልን የምንጠራው። Down trend ነበር፣ መጣ፣ እዚህ consolidate ሲያደርግ ቆየ፣ change of character ይፈጠራል። ነገር ግን እኔ በዋናነት እንድትረዱ የፈለኩት ነገር ምንድነው? Market drop አድርጎ ከጨረሰ በኋላ consolidate አድርጎ ወደ ላይ break አድርጎ ከወጣ በኋላ የሆነ order flow ትቶ ከሄደ እሱን mitigate በሚያደርግበት ጊዜ entry opportunity፣ trade opportunity እንደሚሰጠን እንድትረዱ ነው። ሁለተኛው continuation ነው። Continuation ማለት እዚህ ጋር እንደምታዩት drop አደረገ። መጀመሪያ price drop ያደርጋል። Then drop ካደረገ በኋላ temporary station ይፈጥራል። Then ይሄንን break አድርጎ ይሄዳል። Continuation ተመልሶ መጥቶ ይሄንን order flow mitigate በሚያደርግበት ጊዜ price entry መውሰድ እንችላለን። ይሄ እንደ supply ያገለግላል ማለት ነው። ይሄ order flow uptrend ም ከነበር ደግሞ continuation ኑ rally ያደርጋል። Temporary station ይፈጥራል፣ consolidate ያደርጋል። More buyer ም seller ም liquidity attraction ይፈጠራል። Then once ይሄን break አድርጎ ከወጣ በኋላ order flow እናገኛለን። ይህንን order flow መጥቶ mitigate በሚደረግበት ጊዜ continuation ኑን trade ማድረግ እንችላለን ማለት ነው። ስለዚህ በ uptrend ጊዜ order flow ራሱ እንደምን ያገለግላል? እንደ demand ጭምር ያገለግላል ማለት ነው። Rally base rally እያለ ይቀጥላል። Rally base rally ድጋሚ ይመጣል። Contract ያደርጋል market ወይም ደግሞ retracement ይፈጥራል። ድጋሚ rally ያደርጋል። አሁንም ደግሞ ምን ያደርጋል? ልክ እዚህ ጋር እንደምታዩት consolidate ያደርጋል፣ base ያደርጋል። ድጋሚ breakout ፈጥሮ ይሄዳል። ይሄ order flow ይሆናል። አሁንም ልክ እንደ demand ያገለግላል። Market ተመልሶ በሚመጣበት ጊዜ entry ይሰጠናል ማለት ነው። ከማቅለል አንጻር just market ኡን በተለያየ አቅጣጫ እንድትመለከቱት ለማድረግ ያክል ነው እንጂ የተለየ concept ኑሮት አይደለም። So flip entry የምንለው ደግሞ ምንድን ነው? Flip entry ማለት demand ወደ supply፣ supply ወደ demand flip ሲያደርግ አራተኛው entry እና ስምንተኛው entry የምታስታውሱ ከሆነ market ላይ flip entry ብዙ ጊዜ በጣም high probability ነው ይባላል። Flip entry ማለት market rally ያደርጋል፣ ተመልሶ base ያደርጋል። Base እያደረገ ይቆይና rally ያደረግኩ ይላል። ነገር ግን ተመልሶ እዚህ order flow ላይ ከመጣ በኋላ ይህን order flow ይሰብረዋል። So ይህ order flow ምን ይሆናል ማለት ነው? Demand ነው የነበረው፣ እሱ ተሰብሮ ወደታች price ከሱ በታች push ካደረገ ይሄ demand የነበረው ወደ supply ይቀየራል ማለት ነው። ተመልሶ ይህንን order flow ን mitigate በሚያደርግበት price entry መውሰድ እንችላለን። ለምን? ይሄ demand የነበረው rally ያደረገ base ሲያደረገ ይሄ demand ነበር። ስለዚህ ይሄ demand የነበረውን ነገር ተመልሶ መጥቶ ወደታች ከሰበረው supply ያደረገው ማለት ነው። ተመልሶ ይህንን retest በሚያደርግበት ጊዜ entry እናገኛለን። ስለዚህ demand ወደ supply ምን አደረገ? Flip አደረገ። Supply ወደ demand፣ demand ወደ supply። So በጣም high probability setup ነው። በተለይ entry ም ላይ ካገኘነው high probability ነው የሚሰጠን። Consider ማድረግ፣ እነዚህን pattern ኦችን recognize ማድረግ ነው የሚጠበቅብን። ሌላው ደግሞ ከ candlestick formation አንጻር supply እና demand ን መከፋፈል እንችላለን። ከ candlestick formation አንጻር supply እና demand ን ካያችሁት range የሚባል አለ፣ pivot የሚባል አለ፣ fractal የሚባል አለ። ስለዚህ range ማለት 5፣ 6፣ 10 የሚደርሱ candlestick ኦችን አንድ ላይ ይህን ሙሉን order flow ብለን መውሰድ እንችላለን። ወይም ደግሞ እንደ supply አድርገን መውሰድ እንችላለን። ከታች በኩል ከሆነ ሙሉ consolidate ሲያደርግ የነበረውን ይህንን እንዳለ ሙሉ order flow ን ምን ማድረግ እንችላለን? እንደ demand መውሰድ እንችላለን። ከ demand አንጻር እያየን ስለሆነ፣ ስለዚህ ይሄ የመጀመሪያው range ብለን እንጠራለን። Range ማለት market ኡ የሆነ range ውስጥ ሲንቀሳቀስ እዚህ ይመጣል፣ እዚህ ጋር ይሄዳል፣ እዚህ ይመጣል። ልክ እንደዚህ consolidate ሲያደርግ ይቆይና breakout ይፈጥራል ወደታች ተመልሶ retest ሲያደርግ እንገባለን። Demand ም ከነበር range እያደረገ ይቆያል። Market ኡ range እያደረገ ይቆያል። Finally ወደ ላይ break አድርጎ ወጣ። ተመልሶ ይህን retest በሚያደርግበት ጊዜ opportunity ማግኘት እንችላለን፣ መውሰድ እንችላለን። ይሄ range ነው። ሁለተኛው ደግሞ ምንድን አለ? Candlestick ኡን ብቻዋን የመጨረሻዋን candlestick እኛ order block እያልን የምንጠራት ማለት ነው። So እዚህ ጋር እንደምትመለከቱት እዚህ ጋር እንደምትመለከቱት candlestick ኳን እኛ order block ብለን የምንጠራትን candlestick ራሷን እንደምን መውሰድ እንችላለን፣ እንደ supply መውሰድ እንችላለን። እችን candlestick ሙሉ range ኡን መውሰድ ሳይጠበቅብን ይሄን አደረግን ማለት ምንድን ነው? ለ entry refinement ይጠቅመናል ማለት stop loss ኣችን በጣም ጠባብ እንዲሆንልን ይረዳናል ማለት ነው። ይሄን አደረግን ማለት so price once ከታች መጣ፣ እንደዚህ range ሲያደርግ ቆየ። Finally ወደ ታች break አድርጎ ወረደ ማለት ነው። Then ተመልሶ ይህን retest በሚያደርግበት ጊዜ entry መውሰድ እንችላለን። Concept ኦቹ በጣም ተመሳሳይ ናቸው፣ ተቀራራቢ ናቸው። ከ SMC ለይታችሁ እንዳታዩት ብዬ ነው በ SMC እያወራኋችሁ ያለሁት። So እዚህም ጋር እንዳያችሁት candlestick ያው የመጀመሪያው range ቢሆን ሁሉንም ነበር የምንወስደው። እዚህ ጋር ግን የምንወስደው የትኛውን ነው? Order block ኳን liquidity grab ያደረገውን imbalance ያላትን እሷን candlestick እንደ demand መውሰድ እንችላለን ማለት ነው። ወይም ደግሞ engulf የተደረገችውን candlestick፣ እዚህም ጋር engulf የተደረገ candlestick ነው። በ body ዝቅ ብሎ ዘግቷል። እዚህኛውም ጋር ደግሞ ስንመጣ በ body ከፍ ብሎ ዘግቷል። So ይሄ engulf የተደረገውን candlestick እታች ከሆነ demand፣ ላይ ከሆነ ደግሞ እንደ supply አድርገን መውሰድ እንችላለን ማለት ነው። ይሄ ከ candlestick አንጻር ካየነው ነው። ሌላው ወደ መጨረሻው ስንሄድ engulf በጣም ብዙ ጊዜ powerful ነው ይባላል። እኔ candlestick ላይ ከዚህ በፊትም ስለ engulfing አውርቻችኋለሁ። Engulf ማለት ምን ማለት ነው? የሚሰራው pattern በራሱ W pattern ነውና ጎግል ላይ ሄዳችሁ አሁን እናንተ W pattern ከሰራ market ምንድን ነው የሚሆነው ብላችሁ ብትጠይቁ ምንድን ነው የሚሰጠን? W pattern ከሆነ የሚሰራው market ኡ extremely push ያደርጋል ማለት ነው። W ከሆነ እንዴት ነው engulf ሲሰራ W ሊሆን የቻለው? እዚህ ጋር market ኡ open አደረገ። እዚህ ጋር እንደምትመለከቱት bearish candle ነው። Open ካደረገ በኋላ ወደ ላይ push አደረገ እንደዚህ። ከዛ ተመልሶ መጣና ወረደ ታች፣ እዚህ ጋር ደረሰ ታች፣ ተመልሶ እዚህ ጋር ዘጋ። Next እዚህ ጋር ተመሳሳይ ቦታ ላይ open አደረገ። Open እንዳደረገ ወደ ታች መጣ፣ ተመልሶ ወደ ላይ ሄዶ ዘጋ ማለት ነው። ይሄ የሚታያችሁ ምንድን ነው? W ነው አይደለም?
ነው።
ስለዚህ engulf አደረገ ማለት W አደረገ ማለት ነው። So እዚህ ጋር በጣም consider እንድታደርጉ የምፈልገው አሁን W pattern ተፈጠረ ማለት market ላይ በቃ extremely bullish ይሆናል። ስለዚህ እዚህ ጋር መጣ፣ እንዳያችሁት እዚህ ጋር መጣ፣ ከዛ ተመልሶ ታች ወረደ። እዚህ ጋር እንደምታዩት እዚህ ደረሰ። እዚህ ከደረሰ በኋላ ድጋሚ እዚህ ጋር ተመልሶ ዘጋ። ይሄ opening ነው። ከዛ ይሄ candlestick ኩ high ነው። ተመልሶ ወረደ። እዚህ ጋር low ነው። ከ low መጥቶ ዘጋ። እዚህ ይሄ ከዘጋ በኋላ ድጋሚ open አደረገ። እዚሁ ተመሳሳይ ቦታ ነው open ያደረገው። እዚቹ ላይ open ካደረገ በኋላ price ምን አደረገ? ወደ ታች push አደረገ። እዚህ ድረስ push ካደረገ በኋላ price ምን አደረገ? ላይ ሄደና እዚህ ጋር ከደረሰ በኋላ ተመልሶ እንደዚህ ዘጋ ማለት ነው። So ይሄን ምንድን ነው የሚያመላክተው? W pattern ነው። Pattern ኡ ደግሞ ምን አድርጓል? Neckline ኑን ይሄም break አድርጎታል፣ ሰብሮታል። So market ይሄ ልክ ይሄን እንደምን መውሰድ እንችላለን? ይሄ ራሱን ችሎ አሁን ወደ lower time frame shift ብናደርገው engulf የተደረገበትን ቦታ ምልክት አድርጌ ወስጄ አሳያችኋለሁ። Order flow ሆኖ እናገኘዋለን። So price ተመልሶ መጥቶ ይሄንን mitigate በሚያደርግበት ጊዜ entry እንወስዳለን። Then ይቀጥላል ማለት ነው። ወደ ላይ push ያደርጋል። እንምጣ እዚህ ጋር። አሁን ለምሳሌ ይሄን አይታችሁት ከሆነ candlestick ኩ ምን አደረገ? እዚህ ጋር ነው open ያደረገው። Bearish ስለሆነ እየመጣ የነበረው bearish ስለነበር እዚህ ጋር እንደምታዩት ማለት ነው። እሺ፣ bearish ነው የነበረው። Bearish ኡ open ያደረገው እዚህ ጋር ነው። Open ካደረገ በኋላ stick ልቀይር። Open ካደረገ በኋላ እዚህ ጋር open አደረገ። Open እንዳደረገ ልክ እዚህ ጋር ወረደ መጣ። እዚህ ጋር ከደረሰ በኋላ ተመልሶ እዚች ጋር ዘጋ፣ ቅድም እንዳልነው ማለት ነው። ከዛ ተመልሶ ወደ ታች push አደረገ እዚች ጋር ማለት ነው። ከዛ ተመልሶ ወደ ላይ ሄደና ሰበረው ይሄን engulf። ይሄ W pattern ሰርቷል። እዚህ ጋር አልሰራም?
ሰርቷል።
አዎ፣ በትክክል ሰርቷል። So ይሄ engulf የተደረገውን area እንደምን መውሰድ እንችላለን? እንደ demand መውሰድ እንችላለን። ቅድም እንዳየነው ልክ መጥቶ ይሄንን mitigate በሚያደርግበት ጊዜ price ምን ይሰጠናል? Fresh ከሆነ specially በጣም ጥሩ የሆነ move ይሰጠናል። Fresh ካልሆነ ወደኋላ እየመጣን ደግሞ fresh ካልሆነ ምን ይሆናል የሚለውን እናየዋለን። Bearish በሚሆንበት ጊዜ ደግሞ M pattern ነው የሚሰራው። Engulf አደረገ bearish፣ M pattern ነው የሚሰራው። እዚህ ጋር ላሳያችሁ። ለምሳሌ ይሄ candlestick እንደምታዩት ምንድነው? Bullish ነው። Bullish candle open የሚያደርገው ከየት ነው? ከታች ነው አይደለ?
ከታች ነው።
Open አደረገ እዚህ ጋር እንደምታዩት። ከዛ lowest ኡ እዚህ ድረስ መጣ። ተመልሶ ወደ ላይ push አደረገና እዚህ ደረሰ። እዚህ ከደረሰ በኋላ ተመልሶ እዚህ ጋር ዘጋ። እዚህ ጋር ከዘጋ በኋላ ድጋሚ እዚህ ጋር መጣና open አደረገ። Open እንዳደረገ በዛው ቀጠለ እዚህ ድረስ። ከዛ ተመለሰና መጥቶ እታች እዚህ ጋር ዘጋ። እዚህ ጋር መጣ።
Finally ተመልሶ እዚህ ጋር ዘጋ። አሁን ይሄ ምንድን ነው የምታዩት በዚህ candlestick ውስጥ? M pattern ነው አይደለ?
M pattern።
እዚህስ ምን ተፈጥሯል? Breakout ፈጥሯል አይደል?
በትክክል።
በቃ አሁን እናንተ በኋላ አሁን ልክ ይሄን እንደጨረስኩኝ ጎግል ላይ ሄደን M pattern ከሆነ market ኡ ምን ይሆናል፣ W pattern ከሆነ ምን ይሆናል የሚለውን እናየዋለን አብረን። በጣም powerful ነገር ነው የምነግራችሁ ዛሬ፣ ያው ስለሚጠቅማችሁ። ያው ብዙ ጊዜ እኔ chart ሰርቼ ምናምን post አደርጋለሁ። አንዳንዴ ያው first batch ላይም እጠየቃለሁ። የሆነ የማይገባን ነገር አለ፣ ምንድን ነው የምታየው አንተ ተጨማሪ ምናምን የሚል ጥያቄ ይቀርባል። ያው እዚህ first batch ላይ ካሉ ልጆች ውስጥም እዚህ ያሉ ልጆች ስላሉ ማለት ነው። ስለዚህ በ engulfing እና በ bullish ም በ bearish ም በ engulfing ውስጥ ያለው ሚስጥር ይሄ ነው። ስለዚህ once market M pattern ፈጠረና break አደረገ ማለት፣ ሰበር ማለት በቃ በጣም strong bearish ይቀጥላል፣ bullish ም ከሆነ ይቀጥላል ማለት ነው። So የ bearish ኡን example ብንወስደው አሁን ይሄ ሙሉ በሙሉ engulf ተደርጓል አይደል?
አዎ ተደርጓል።
መጣ retest አደረገው። ከዛ market ምን አደረገ?
Down.
Down ያደርጋል። በጣም አሪፍ። እንደ trader ብዙ ጊዜ understand ማድረግ ያለባችሁ ነገር ምንድን ነው? ልጨምራችሁ የምፈልገው ነገር አለ፣ እሱን አሳያችኋለሁ። So የ candlestick demand and supply ላይ ስንመጣ በጣም focus አድርገን ልናየው የሚገባው ነገር አሁን አሳይቻችኋለሁ። Once market ኡ ልክ እንደዚህ engulf ካደረገ፣ ልክ አይታችሁት ከሆነ እዚህ engulf አደረገ። Engulf አደረገ ማለት W pattern፣ bullish ከሆነ W pattern ሰራ ማለት ነው። በቃ እንደዚህ አድርጎ W pattern ሰራ። So break አድርጓል። So ይሄ W pattern የሰራውን መቶ retest በሚደረግበት ጊዜ እናደርጋለን? Entry opportunity ነው። ልክ ይሄ engulf የተደረገው area ልክ እንደምንድነው የሚያገለግለን? እንደ demand ነው የሚያገለግለን ከታች ከሆነ፣ ከላይ ከሆነ ደግሞ እንደ supply ያገለግለናል። ይሄ range ኡን ስንወስደው ነው። እችኛዋ ደግሞ ከቀኝ በኩል የምትመለከቷት candlestick ኳን ብቻ ስንወስዳት ነው ማለት ነው። So ሁለቱም በጣም effective ነው። የመጀመሪያው range ኡን ከወሰዳችሁ trade miss አታደርጉም። ነገር ግን stop loss ይበዛባችኋል። Candlestick ኳን ብቻ ከወሰድን ደግሞ stop loss ኣችን በጣም ይጠብልናል። Trade miss የማድረግ እድላችን ግን ከፍ እያለ ይሄዳል ማለት ነው። ሌላው types of supply and demand ላይ ስንመጣ ማለት ነው። Okay፣ ስንመጣ fractal movement ኡን ራሱ የ fractal supply and demand ተብሎ ይከፈላል። Fractal ማለት higher time frame እና lower time frame፣ በ higher time frame በ lower time frame፣ በዛ በ time frame ውስጥ ያለው movement ኡ fractal ነው። ስለዚህ fractal supply and demand type አለ። የመጀመሪያው ነገር ምንድነው? ከዚህ በፊትም ደጋግሜ አሳይቻችኋለሁ የምታስታውሱ ከሆነ፣ market ኡ ለምሳሌ extremely bullish በሚሆንበት ጊዜ የምትፈጠር ተቃራኒ candlestick አለች። ልክ bullish እየሆነ እየሄደ ግን መሀል ላይ እንደዚች አይነት candlestick ትፈጠራለች። ያ ማለት እቺ ምንድነች? Inside bar ተብላ የምትጠራ የ fractal demand ነች ማለት ነው። Market ኡ መጥቶ እሷን mitigate ሲያደርግ buying opportunity ይሰጠናል። ያው bearish ም ከሆነ ልክ እንደዚሁ opposite ተቃራኒ candlestick ነች። ይሄ inside bar ተብሎ ይጠራል። Inside bar supply and demand ተብሎ ይጠራል። ይሄ fractal supply and demand። ሌላው ደግሞ sell to buy እና buy to sell የሚባል ነገር አለ። አሁን ይሄንን ቪዲዮን እየደጋገማችሁ ስለምታዩት backtest ም ስለምታደርጉት understand ታደርጉታላችሁ። Sell to buy እና buy to sell የሚባለው ምንድን ነው? ለምሳሌ higher time frame ነው። ይሄ candlestick የዘጋው highest ኡ የዚህ candlestick እዚህ ጋር ነው እንደምታዩት። ቀጣይ የመጣው candlestick ደግሞ ወደ ታች push አድርጎ የሚቀጥለው candlestick ደግሞ wick ኡ እዚህ ጋር ነው ያለው። So በዚህ መካከል ምን አለ? እዚህ ላይ order flow አለ ማለት ነው። ለምን price ምን አደረገ? እዚህ ጋር ያለውን logic ምን እንደሆነ ላስረዳችሁ። እዚህ ጋር logic ኡ price የመጀመሪያው candlestick እዚህ ጋር ሄደ፣ highest ኡ እዚህ ጋር ነው። Next candlestick price ኡ ተመልሶ እዚህ ጋር ዘጋ። ከዛ next candlestick እዚህ open እንዳደረገ እዚህ ጋር ወረደ፣ እዚህ ድረስ ወረደ። Then ልክ እንደዚህ ብሎ ወደ ላይ ቀጠለ ማለት ነው። ይህን time frame ኡን ዝቅ ስናደርግ እዚህ ውስጥ ምን እናገኛለን? ሙሉ በሙሉ order flow እናገኛለን። So sell to buy የሚባል ሌላ demand እናገኛለን ማለት ነው፣ ለ continuation የሚያገለግል። Hidden POI ሲባል ሰምታችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። POI ነው ግን hidden POI ነው የሚል፣ አሁን YouTube ላይ ገብታችሁ hidden POI ምናምን ብላችሁ search ብታደርጉ hidden POI እንዴት identify እንደሚደረግ ያሳያችኋል። Market ኡ አሁንም ደግሞ bearish በሚሆንበት ጊዜ የ bearish ኡ lowest ኡ move ይሄ ነው። Lowest ኡ logic ኡ ከጀርባ ያለውን logic እንድትረዱት። Next candlestick open ሲያደርግ open ያደረገው እዚህ ጋር ነው። ይሄ candlestick እንግዲህ open ያደረገው እዚህ ጋር ነበር፣ መጣ እዚህ ደረሰ። Then ተመልሶ close ያደረገው እዚህ ጋር ነው። Close ካደረገ በኋላ next candlestick እዚህ open አደረገ። Open እንዳደረገ against እዚህ ጋር መጣ፣ ተመልሶ ወደ ታች ሄደ። So እዚህ ላይ ምን ተፈጠረ? አሁንም order flow ተፈጠረ፣ hidden POI ተፈጠረ ማለት ነው። ከየት እስከዚህ ያለው እቺ area ልክ እንደ order flow፣ buy to sell order flow ብለን የምንጠራው order flow። ለዛ ነው institutional trader ኦች Order flow ን hide ማድረግ አይችሉም እና እሱን መጠቀም እንችላለን የሚባልበት reason። ሶስተኛው ደግሞ wick ተብሎ የሚጠራል። Wick በጣም አደገኛ የሚባል POI ነው። በጣም አሪፍ የሚባል POI ነው ማለት ነው። So market ኡ እዚህ ጋር እንደምትመለከቱት በቀኝ በኩል wick ኡ ላይ ስንመጣ wick ኡ mitigated መደረግ ያለበት በምንድን ነው? በሌላ pullback ነው፣ valid በሆነ pullback። ለምሳሌ wick ኡ እዚህ ጀምሮ ነው፣ እዚህ ጋር እዚህ ጀምሮ አሁን ከ price አንጻር ካያችሁት እዚህ ጋር open አደረገ፣ ወደ ታች መጣ፣ እዚህ ድረስ ተመልሶ እዚህ ጋር ዘጋ። እዚህ ከዘጋ በኋላ market ምን አደረገ? እንዲህ ወደ ታች መጣ፣ እዚህ ድረስ ተመልሶ ወደ ላይ ሄደ። ምንድነው? W pattern ሰርቶ ሄደ ማለት ነው። Breakout ፈጠረ። So ይሄ ልክ እንደ order flow ሆኖ ያገለግላል። ይሄኛውም እንደዚሁ እንደ supply ሆኖ ያገለግላል። So አሁን supply and demand ላይ ያሉ ሀሳቦች በጣም ጥርት ብለው እንድትረዱት ናቸዋል ብዬ ተስፋ አደርጋለሁ። ልቀጥል፣ አንዳንድ ነገሮች እንያቸው።